ሰላም፣ በዛሬው የፊልም ዳሰሳችን ልናስመለክታችሁ የወደድነው ጀርመናዊው Look Who's Back የተሰኘ ፊልም ነው። ቪዲዮ እንደሚመቻችሁ ስለማልጠራጠር ለቻናሉ አዲስ ከሆናችሁ subscribe በማድረግ፣ አሮጌ ከሆናችሁ ደግሞ like በማድረግ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ የሚጀምረው ሁለተኛው የዓለም ጦርነት ላይ ሆኖ በርሊን ከተማ ውስጥ ነው። በጣም የሚፈራው ሂትለር ኬፕል ከሚባል አሰልጣኝ ጋር ቁጭ ብሏል። ሂትለር ሰዎች ለኬፕል ሰላምታ አሰጣጣቸው ደስ እንደማይለው ይነግረዋል። የናዚ ሰላምታ አሰጣጥ ያለፈበት ቢሆንም ሰዎች ቢያንስ እጃቸውን ከፍ በማድረግ ክብር ማሳየት እንዳለባቸው ይነግረዋል። አንድ ቀን ሂትለር ራሱን ጫካ ውስጥ መሬት ላይ ወድቆ ያገኘዋል። ወደ ሰማይ ሲያይ የጠላቶቹን አውሮፕላን ያጣቸዋል። እረፍት እየወሰዱ እንደሆነም ያስባል። ድንገት አንድ ኳስ እየነጠረ ወደ እሱ ይመጣል። ከወደቀበት ይነሳና ወደ አንድ ሕንፃ ያመራል። በቀጣይም ሶስት ሕፃን ልጆች ይመጡና ደህና እንደሆነ ይጠይቁታል። ሂትለርም ያያቸውና ወደ አስፓልት የሚያስኬደውን አቅጣጫ ይጠይቃቸዋል። በዛ ሰዓት አንድ ጋዜጠኛ ልጆቹን እየቀረጸ ነበር። ከልጆቹ ጀርባም ሂትለር ይገኛል። ሂትለርም ኮፍያውን ያደርግና መራመድ ይጀምራል። ሂትለር አስፓልት ላይ ከደረሰ በኋላም ሰዎች ዘመናዊ ሳይክል ሲነዱ በማየቱ ግራ ይጋባል። ሰዎችም እንዳዩት ፎቶ ማንሳት ይጀምራሉ። ትንሽ እንደቆየም በእጁ አንድ ዘመናዊ መኪና ይዳስሳል። ኮማ ውስጥ ገብቶ የጦርነቱም ድል አምልጦኝ ይሆን ብሎ ያስባል። እየተካሄደ ያለው ነገር ግራ ስላጋባው መረጃ ለመሰብሰብ ይወስናል። አንዱን ሰውዬ ጠጋ ብሎ ያሉበትን ቦታ ይጠይቀዋል። ነገር ግን ሰውየው አብሮት ፎቶ እንዲነሳ ይጠይቀዋል። በካሜራዎቹ ብልጭታ በጣም ይረበሻል። ሰዎች ተራ በተራ እየመጡ ፎቶ መነሳት ይጀምራሉ። ያልተለመዱ ነገሮችን በማየቱ ግራ ተጋብቶ እዚህ ቦታ ላይ ችግር ተፈጥሮ ነው ብሎ ይደመድማል። ጥሏቸው በሚሄድበት ሰዓት አንዲት ሴት ጀርመንኛ ስታወራ ይሰማትና አጠገቧ በመሄድ ዛሬ ቀን ስንት እንደሆነ ይጠይቃታል። ሴትዮዋም በድንጋጤ አይኑ ላይ spray ትነፋበታለች። ሂትለር በህመም ራሱን መቆጣጠር ያቅተዋል። አይኑም ይቀላና እይታው ደብዘዝ ይልበታል። እየተንገዳገደም ወደ አንድ ጋዜጣ መደብር ይደርሳል። ቀኑንና ዓመተ ምሕረቱን ካየ በኋላ ሂትለር በድንጋጤ በቆመበት ይወድቃል። በሌላ በኩል ካርነር የሚባል የቴሌቪዥን ድርጅት ባለቤት ክሪስቶፍ የተባለ ሰራተኛውን ጥሩ በመስራቱ ምስጋና ሲያቀርብለት እናያለን። በእሱ ፋንታ ግን ብሌና የተባለች ሰራተኛ የስራ እድገት ሲሰጣት በማየቱ ክሪስቶፍ በጣም ይናደዳል። ወደ ቢሮ ይመለስና ፊልም ለመስራት የሚጥር ፊቢየን የተባለ ሰራተኛ ላይ ንዴቱን ይወጣል። ፌቢየን አለቃውን ለማሳመን ምንም ያህል ቢጥር አለቃው ያባረውና በጥበቆቹ ተይዞ ወደ ውጭ ይወረወራል። ጋዜጣ ሻጩም እውነትም 2014 መሆኑን ይነግረዋል። ግራ የተጋባው ሂትለር ሰውየው እንዳገተው ይጠይቀውና ጠላቶቹ ያቀነባበሩት እንደሆነ ይጠይቀዋል። ለጠላቶቹ የሚሰራ ከሆነም ሂትለር እንደሚገለው ለሻጩ ይነግረዋል። የሱቁ ባለቤት ቸኮሌት ይሰጠዋል። ለመክፈት ትንሽ ካታገለው በኋላ ይከፍተውና ሂትለር ቸኮሌቱን ያሸታል። በፋብሪካ የተቀመመ እህል እንደሆነ ይነግረውና አሁንም የዳቦ እጥረት ሀገር ውስጥ እንዳለ ይጠይቀዋል። የሱቁ ባለቤት በመቀጠልም የሚፈራውን ሂትለር እንደሚመስል ይነግረዋል። በምላሹም ሂትለር ራሱ እንደሆነ ይነግረዋል። ሂትለር በመቀጠል ጋዜጣ ማንበብ ይጀምራል። ጋዜጣውም ላይ ጦርነቱን አለማሸነፉን ያያል። ጀርመንም በሴት ተመርታ እንደምታውቅ ያያል። በሌላ በኩል ፊቢያን ጠዋት ላይ የቀረጸውን ሪፖርት እያየ ከስራው በመባረሩ በጣም ያዝናል። እናቱም ታጽናናውና ሂትለርን ቪዲዮ ላይ በማየቷ ቪዲዮን እንዲያቆመው ትነግረዋለች። ፊቢየንም ከሂትለር ጋር በጣም የሚመሳሰል ሰው በማየቱ ይገረማል። ወደ ሱቁ ስንመለስ የሱቁ ባለቤት ጋዜጣዎቹን ወደ ውጭ እንዲያወጣውና እዛው እንዲቆምም ያዘዋል። ሂትለር እንዲሰራ በመታዘዙ በጣም ይናደዳል። የሱቁ ባለቤትም ሂትለር ልብሱ ስለሚሸት እንዲያጸዱ ይነግረዋል። ወደ laundry ቤት የሚሄድና ዩኒፎርሙን እንዲያጸዱለት ይሰጣቸዋል። ሌላ ተቀያሪ ዩኒፎርምም ካላቸው ይጠይቃቸዋል። በቀጣይ ሂትለር ወደ ሱቅ ሲመለስ እናየዋለን። ከላይ ሹራብና ከታች ደግሞ ጅንስ ሱሪ አድርጓል። ፌቢያን በሌላ በኩል ሂትለርን ሱቁ ጋር ቆሞ ይጠብቀዋል። የሂትለርን መልክ ካየው በኋላ ፌቢያን በጣም ይገረማል። ፌቢያን በቀጣይ ሂትለርን የዘመነው ጀርመን ላይ ሲራመድ እንዲቀርጸው ይጠይቀዋል። ሂትለርም ይስማማል። ፌቢያን በቀጣይ ከእናቱ የተወሰነ ብር ይቀበልና ወደ ሂትለር ይመለሳል። በመቀጠል ሁለቱ ሆቴል ውስጥ ይገባሉ። ሂትለርም ቲቪውን በማየቱ ይገረማል። በቀጣይ አንድ መንደር ላይ ሂትለር በአንድ ውሻ ይነከስና በጣም ተናዶ ውሻው ላይ ይተኩሳል። ፊቢያንም ከሂትለር ሽጉጡን ይቀበለዋል።
በዛ ሰዓት ፊቢያን ብሩን በሙሉ ይጨርሰዋል። ፊቢያንም ወደ ቢሮ ይመለስና ለአለቃው የሂትለርን ቪዲዮ ያሳየዋል። ቪዲዮም ኢንተርኔት ላይ ተለቆ በጣም ብዙ እይታ ነበረው። ክሪስቶፍም በቪዲዮ እይታ በጣም ተገርሞ የሂትለርን ትክክለኛ ስምና ስልክ እንዲሰጠው ይነግረዋል። ከተዋወቁ በኋላም ክሪስቶፍ ሂትለር እብድ እንደሆነ ያስብና ፊቢያንን ከቢሮ ይዞት እንዲወጣ ይነግረዋል። ከመውጣታቸው በፊት ሂትለር የዲሬክተሩ ቢሮ ውስጥ ይገባና ኃላፊዋን ከእሱ ጋር አብረው ጀርመንን እንዲያድኗት ይጠይቃታል። ሐሳቡንም ትወደውና እቅዱም እንደሆነ ትጠይቀዋለች። በፍጥነትም ባልደረባዋን የቲቪ ፕሮግራም እንዲያዘጋጅና ሂትለርም እንዲቀርብበት ትነግረዋለች። ፊቢያንም ክሪስቶፍ ወደ ስራው ካልመለሰው ሂትለርን መልሶ እንደሚወስደው ይነግረዋል። ይህንን ሲሰማ ክሪስቶፍ ቦታ ሲያገኝ እድገት እንደሚሰጠው ይነግረውና እንደ አስተናጋጅነት ይቀጥረዋል። ከትንሽ ጊዜ በኋላ ሂትለር ቢሮ ውስጥ የራሱ ጠረጴዛ ይሰጠዋል። ክሪስቶፍም በመቀጠል ክሮማየርን ይጠራትና ኮምፒውተሩ ላይ ሂትለርን እንድታግዘው ይነግራታል። ክሮማየርም ለሂትለር ኢሜይል ልትከፍትለት ትሞክራለች። ነገር ግን ስሙን ሌላ ሰው እንደተጠቀመው ትነግረዋለች። ሂትለርም የተጠቀመበትን ሰዎች ይረግማቸውና ሌላ ስም ነግሯት እንድትጠቀመው ይነግራታል። ክሪስቶፍ ሂትለርን አንድ የ live comedy show ላይ ለማቅረብ አስቧል። ብሌኒ በሱ ፋንታ እድገት በማግኘቷ አሁንም ድረስ ተናዷል። የ comedy show ም ላይ በቀልድ አስመስሎ ስለ ዘረኝነት ሂትለር እንዲያወራ ያስባል። ዝግጅቱም ይጀምርና አዘጋጁ ሂትለርን ወደ መድረክ ይጠራዋል። ተመልካቹም ሂትለርን ሲያዩት መንሾካሾክ ይጀምራሉ። ሂትለርም ተመልካቾቹ ላይ ሲያፈጥ ክፍሉ በዝምታ ይዋጣል። ሂትለርም በቀጣይ ዝምታውን ይሰብርና ማውራት ይጀምራል። ነገር ግን እንዲያወራ የተጻፈለትን ትቶ የራሱን ሀሳብ ማውራት ይጀምራል። በንግግሩም ላይ ስለ ስደተኞች ቀልድ እንዲያወራ እንደተነገረው ይናገራል። በዚህ ግን እንደማይቀልድ ይናገራል። ቲቪ በሰው ልጅ የተፈጠረ አሪፍ ፈጠራ እንደሆነ ይናገራል። ዝግጅት የሚያቀርቡበት ሰዎች ግን አሪፍ እንዳልሆኑ ይናገራል። ስለ ድህነትና ስለ ስራ አጥነት በሰፊው ያወራል። ሂትለርም እንደዚህ አይነት ፕሮግራሞች የሚሰሩትን ጣቢያዎች እንደሚቃወምና የራሱ እስከሚያደርጋቸው ድረስ እንደሚዋጋ ይናገራል። ሁሉም ሰው ሀሳቡን ይወደውና ማጨብጨብ ይጀምራል። የሂትለርን አቀራረብ በማየቱ የፕሮግራሙ መሪ ይናደዳል። ክሪስቶፍም እቅዱ በመክሸፉ በጣም ይበሳጫል። በቀጣይ ትዕይንት ሂትለር ለተለያዩ ቲቪ ፕሮግራሞች ቃለ መጠይቅ ሲያደርግ እናያለን። ሂትለርም ጀርመንን በድጋሚ ሀያል ማድረግ እንደሚፈልግ ይናገራል። ስለ ሂትለርም በየጊዜው እየተሰማ መጣ። ብዙ ሰዎችን ማግኘት ጀመረ። አንድ ቀን ሂትለር ተኩሶ የገደለውን ውሻ ካሳ የሚጠይቅ ወረቀት ክሮማየር ለክሪስቶፍ ትሰጠዋለች። ክሪስቶፍም ችግር ለመፍጠር እንደሚረዳው በማሰብ በደስታ ይቀበላታል። በቀጣይ ሂትለር አንድ የቲቪ ፕሮግራም ላይ እናየዋለን። አዘጋጁም ስለ ጦርነቱ ሀሳቡን ይጠይቀዋል። ሂትለርም በምላሹ ለሰዎች መድረስ እንደሚፈልግ ይነግረዋል። በቀጣይም ጠያቂው ሂትለር ውሻው ላይ ሲተኩስ የተቀረጸውን ቪዲዮ ያሳየዋል። ቪዲዮም ተመልካቾቹን ይረብሻቸዋል። ሂትለርም ይናደድና እሱ ላይም ተመሳሳይ ነገር እንደሚያደርግበት ይዝትበታል። አሁን ያሉበትንም ስቱዲዮ የታንክ parking እንደሚያደርገው ይነግረዋል። ከሰው የሚሰጠውን ተቃራኒ ምላሽ በማየቱ ክሪስቶፍ ደስ ይለዋል። ይህም ወሬ ከተማውን ካዳረሰ በኋላ ብሌኒ ትባረርና የእሷ ቦታ ለጄፍ ይሰጠዋል። ከዚህ በኋላ ሂትለር ወደ ፌቢያን ቤት ይሄድና ከእሱም ጋር መኖር ይጀምራል። ስላለፈው ክስተት መጽሐፍ ይጽፍና መጽሐፉም ገበያውን ይቆጣጠረዋል። ከ3 ወራት በኋላ ድርጅቱ ኪሳራ ውስጥ ስለመግባቱ ስብሰባ ላይ ያወራሉ። ድርጅቱ ኪሳራ ውስጥ ስለመግባቱ ስብሰባ ላይ ያወራሉ። በድንገትም አንድ ሰራተኛ ስራውን እንደሚለቅ ይናገራል። ክሪስቶፍም በጣም ይናደድና ሰራተኞቹ ላይ ይጮሃል። ከሰራተኞቹ መሃልም አንዱ ሂትለርን መልሶ እንዲያመጡት ሀሳቡን ይሰጣል። ክሪስቶፍም ሀሳቡን ይወደዋል። ሂትለርንም መፈለግ ይጀምርና ፌቢያንና ሂትለር የጀመሩት ፊልም ላይ 1 ሚሊዮን invest እንደሚያደርግ ይነግራቸዋል። በምላሹ ፊልሙ በእነሱ ቴሌቪዥን ጣቢያ ላይ እንደሚተላለፍ ይነግረዋል። በቀጣይም ሂትለርና ፌቢያን ወደ ክሮማየር ቤት ይሄዳሉ። የክሮማየርም እናት ሂትለርን ታስተውለውና ለብዙ ሰው ሞት ተጠያቂ እንደሆነና ወንጀለኛ እንደሆነች ትነግረዋለች። ቀረጻ ላይ ሲደርሱ ፌቢያን ሂትለር ቦታው ላይ እንዴት እንደመጣ በድጋሚ እንዲተውነው ይነግረዋል። ኳሱ ወደ እሱ ከመምጣቱ በፊት ምን ተፈጥሮ እንደነበር ይጠይቀዋል። ሂትለር ግን ማስታወስ ያቅተዋል። ማታ ላይም ሂትለር ከቀረጻው ሲወጣ በሌቦች ይከበባል። ለጀርመንም እንደማያስፈልግ ይነግሩትና አንደኛው ሂትለርን በከባዱ ይመታዋል። ሂትለር አይኑን ሲከፍትም ራሱን ሆስፒታል ውስጥ ያገኘዋል። በዛው ሰዓት ፌቪያን በፊት የቀረጸውን ቪዲዮ ማየት ይጀምራል። አቅርቦ የሚያየውና የሂትለርን አመጣጥ ማየት ቻለ።
በዚህም ይገረምና ወደ ቦታው በፍጥነት ይሄዳል። እዛ ያለውን ነገር ካየ በኋላ ፌቢያን በፍጥነት ወደ ሆስፒታሉ ይሄዳል። ሲደርስም ሂትለርን ቦታው ላይ ያጠዋል። ብሌኒም ወደ ቀረጻ ቦታው እንደሄደ ትነግረዋለች። ፌቢያንም ትክክለኛው አዶልፍ ሂትለር እንደሆነ ይነግራታል። ነገር ግን ብሌኒ ልታምነው አልቻለች። ፌቢያንም ይናደድና እንደ እብድ እያስረዳት እንዳለ ጥበቃዎቹ ይመጣሉ። ለመያዝም ይሞክራሉ። ፌቢያንም እንደምንም ያመልጣል። ፌቢያንም በቀጣይ የቀረጻው ቦታው ላይ ይደርስና ሂትለር ላይ ሽጉጥ ይደቅንበታል። ስለ ማንነቱ ሲጠይቀውም ማንንም ሰው ለመሆን እንዳልሞከረ ይነግረዋል። ፌቢያንም ሂትለር በፕሮፓጋንዳው ሰዎችን እያሞኘ እንዳለ ይናገራል። ሂትለር ግን ሰዎች ሀሳቡን በግልጽ የሚናገር መሪ በ1933 እንደመረጡ ይነግረዋል። ፌቢያንም ሂትለርን ወደ ህንፃው የላይኛው ክፍል ይወስደዋል። ጨካኝና አረመኔ እንደሆነ የሚነግረውና ተኩሶ ከህንፃው ላይ ይወረውረዋል። ትንሽ እንደቆየም ፌቢያን የሂትለርን ድምፅ የትኛውም ጀርመን እንደማይገድለው ሲናገር ከኋላው ይሰማዋል። አሁን የተተኮሰበትም ሂትለር ምንም ሳይሆን ከፊቱ ይቆማል። በዛው ሰዓት ብሌኒ ፊልሙ እንዲቋረጥ ታዝና ሁሉም ሰው ማጨብጨብ ይጀምራል። ትዕይንቱም የፊልሙ አካል መሆኑን ያሳየናል። የፌቢያንም ቦታ አንድ ተዋናይ እየተወነው መሆኑን እናያለን። በሌላ በኩል ፌቢያንን የአእምሮ ማዕከል ተቆልፎበት በማየቷ ክሮማየር ስታለቅስ እናያታለን። ፊልሙ ገበያውን ከተቆጣጠረ በኋላ ሂትለርና ብሌኒ ለአድናቂዎቻቸው ሲፈርሙ እናያቸዋለን። በመኪናም እያለፉ እንዳለ መንገድ ላይ የሚያዩት ሰዎች የተላመዱት ይመስላሉ።